ሰላም አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላም ጤና ፍቅር ለእናንተ፣ ሰላም ጤና ፍቅር ለኢትዮጵያ ላለው ማለት ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ዛሬ የምሰራላችሁ የአረብ specially መኮሮኒ ማለት ነው። እኛ ሀገር መኮሮኒ የምንሰራው በሌላ መንገድ ነው። እዚህ ሀገር ደግሞ የሚሰሩት በሌላ መንገድ ነው እና የዚህን ሀገር ባህላዊ አሰራር ማለትም እኔ የምኖርበትን ሀገር ባህላዊ አሰራር ነው ማለት ነው የማሳያችሁ። እንግዲህ መኮሮኒ ለማዘጋጀት የሚያስፈልጉኝ አራት ነገሮች አሉ፣ ከዘይት ጋር አምስት ማለት ነው። በመጀመሪያ እዚህ ጋር ዶሮ አለኝ። ዶሮ ወይም ስጋ መጠቀም ትችላላችሁ። እኔ ግን ዶሮ ነው የመረጥኩትኝ። ዶሮ ይታጠባል። በዚህ መልኩ የተቆራረጠች ዶሮ፣ ግማሽ ዶሮ አለችኝ ማለት ነው። እዚህ ጋር በደቃቁ የተከተፈ ነጭ ሽንኩርት፣ ቀይ ሽንኩርት ይቅርታ፣ እሺ፣ የተፈጨ ቲማቲም፣ መኮሮኒ፣ ሽንኩርት፣ እዚህ ጋር የምታዩቸው የተለያዩ ቅመማ ቅመሞች፣ ጨው አብሮ አለ። እዚህ ጋር የምታዩት ይሄ ደግሞ ሳልሳ ነው ማለት ነው። ይሄንን ሳልሳ እጠቀማለሁ። አሁን በመጀመሪያ ወደ አሰራሩ። እሺ ውዶች፣ በመጀመሪያ ብስሚላ እሳቴን እለኩሳለሁ። እንደዚህ ሽንኩርቴን እጨምራለሁ። እዚህ ጋር ሽንኩርት ይታያል አይደል? ይታያል። እዛ ጋር ብቅ ያለ ነገር አለ። Okay፣ ሽንኩርቴን ካደረግኩኝ በኋላ ሽንኩርቴን ለተወሰነ ደቂቃ ጠብሳለሁ ማለት ነው። ቆይ በደንብ ጋር ሊበል ድስቱ። እሺ ሽንኩርቴ ግሎ ሙቆ ተመልሼ መጥቻለሁ ማለት ነው። በዚህ መልኩ አሁን አምጥቼ ዘይት እጨምራለሁ። ብስሚላ አላ በዛም ዘይት በትንሹ ነው የማደርገው። ዘይት ውድ ነው አሉ። ስለዚህ ዘይት አላበዛም፣ በትንሹ አድርጌ ጥብስ አደርጋለሁ ማለት ነው። እንደዚህ መልኩ ጥብስ አድርገዋለሁ። እንደዚህ ካደረግኩኝ በኋላ እዚህ ጋር ያዘጋጀሁትን የቲማቲም ስልስ የተፈጨውን ጁስ፣ የቲማቲም ጁስ ነው የሚባለው ወይ የተሰለሰ፣ እሱን እፈጫለሁ ጨምራለሁ ማለት ነው። ቀቅላችሁ እንደዚህም ማድረግ ትችላላችሁ። ካልሆነም ደግሞ እንደዚህ እኔ ባዘጋጀው መልኩ ማዘጋጀት ትችላላችሁ ማለት ነው። ከዛ የተወሰነ ክድን አድርገውና መልሰን እንገናኛለን። እሺ ውዶች ተመልሼ መጥቻለሁ። እንደዚህ አድርጌ እንደዚህ በዚህ መልኩ ተመልሼ መጥቻለሁ ማለት ነው። ግን ነገርየውን ላዙረው ነው። እንደዚህ ቆንጆ ነው ይታያል ራሱ። ኧረ ተው ወይኔ፣ በአንድ እጃቸው የሚሰሩ ሰዎች ጽናቱን ይስጣቸው ጌታ። ዶሮዬን ነው አሁን የማደርገው።
ከዛ በዚህ መልኩ እንደዚህ እሽት አድርጓለሁ ማለት ነው። እንደዚህ በዚህ መልኩ በፊት ለፊቴ እንግዲህ መቀመጫ የሚባለው ነገር አጭር ነው እናቴ። ይሄ እዚህ ጋር የምታዩትን ቅመም ጨው አንድ ላይ አለ እጨምራለሁ። አቤት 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 አቤት! እንግዲህ ዶሮዬን እንደዚህ እያሸኋት ነው። ምክንያቱም ዋናው እሷ ስለሆነች በደንብ መብሰል አለባት። ምስጢሩ ያለው እሱ ላይ ነው ማለት ነው። ከዛ ትንሽዬ ሳልሳ አደርጋለሁ ማለት ነው። ሳልሳ በርበሬ ያላችሁ በርበሬ መጠቀም ትችላላችሁ። እኔ ግን ያው በርበሬ ስለሌለኝ ሳልሳ ነው የምጠቀመው። ስለዚህ ተጠቅማችሁ ከለሩ ድምቅ እስካለላችሁ ድረስ እንደ ምርጫችሁ፣ ከበዛ ግን ስለሚቆማጠጥ መብዛት የለበትም። ከበዛ ይቆማጠጣል። እኔ ትንሽዬ ያስፈልገኛል። እንደዚህ በዚህ መልኩ ብስሚላ ትንሽዬ ቅመም ስላለበት ቅመሙ ብቻ ወረድ እንዲል። ከዛ እዚህ ጋር የምታዩትን ቅመም ሳትቆርጡት፣ ምንድነው ስሙ፣ ቃሪያ ሳትቆርጡት ምን ሳትሉት፣ ይሄ ሚጥሚጣ ነው፣ ለሽታ ጨምራለሁ ማለት ነው። ከቆራረጥኩት ግን የታጠበ ነው፣ ያቃጥላል። ስለዚህ የሚያቃጥል ምግብ ስለማይወደድ እኔ አልቆራረጠውም ማለት ነው። ሽታው ብቻ እንደሆነልኝ ነው የምፈልገው። Wow፣ ብዙ ነው ግን ዶሮ ነው እንደ ነገሩ። አያችሁ? አላልኩም እንዴ? ዶሮ ነው እንደ ነገሩ። Wow! እንደዚህ እንደምታዩት wow ብስልስል እያለ ነው። አሁን ቀስ አድርጌ አምጥቼ ውሃ፣ ብስሚላ፣ በድስቱ ሙሉ ነው የማደርገው ውሃ። ይሄ የፈላ ውሃ ነው። ይሄ ውሃው እየፈላ ነው፣ መፍላት ጀምሯል። ይሄ የሚሆነው ለአንድ ሙሉ መኮረኒ ነው። አቤት እጄ! ጎበዝ ነኝ፣ አላፈሰስኩም። በምታዩት መልኩ እንደዚህ ሆኗል። አሁን አመሳስዬ አለሰ ከድነዋለሁ ማለት ነው። እንደምታዩት ነው። ይብሳል። ከበሰለ በኋላ እንገናኛለን። እስከዛው ድረስ bye። እሺ ውዶች፣ ተመልሼ መጥቻለሁ። መኮረኒው በስሎ ነው የመጣሁት። አሁን ሳይበስል አልመጣሁም። እንግዲህ ብስሚላ በዚህ መልኩ ነው መሆን ያለበት። ትንሽዬ እንደ መረቅ እንደ ሶስ ቢጤ መኖር አለበት ማለት ነው። ምክንያቱም እንደዚህ ስለሆነ የሚወዱት እያንዳንዱ ፍሬ መሆን የለበትም። እንደ ሶስ ነገር ግዴታ መኖር አለበት ማለት ነው። እንደዚህ ጨርሶ ድርቅ ማለት የለበትም። ያው የሚለየውም እሱ ስለሆነ እንደዚህ ነው መሆን ያለበት እንደምታዩት። ከዛ እንደዚህ ከሆነ በኋላ አሁን እንደዚህ ካደረኩትኝ በኋላ እንደዚች አድርጌ ቃሪያ የሚፈልግ ሰው ካለ ቃሪያዬን አድርጋለሁ ማለት ነው። ከዛ መካከል ላይ ይሄ የታጠበ የምንድን ነው ስሙ የድንብላል ቅጠል ነው። ቃሪያው ተሸፈነ። በዚህ መልኩ ማለት ነው። በቃ በዚህ መልኩ አልቆልኛል። አይታችሁት ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለዓለም ሕዝቦች በሙሉ ላለው ማለት ነው። የነገ ሰው ይበለን። ሰላም አለይኩም ወረህመቱላሂ ወበረካቱ።